እንደ ሀገር ባለፉት የለውጥ ዘመናት በዋነኛነት በሀገር በቀል የኢኮኖሚ ስትራቴጂው ለብዝሃ ዘርፍ የኢኮኖሚ ልማትን አቅጣጫ እንከተላለን። በግብርና፣ በኢንዱስትሪ፣ በቱሪዝም፣ በማዕድንና በቴክኖሎጂ ልማት ላይ አተኩረን እነዚህን ዘርፎች አቀናጅተን እየሰራን የቆየን። ቀደም ሲል እንደምታውቀው በዋነኛነት ግብርና ተኮር ወይም ግብርና መር የኢኮኖሚ ልማት ስትራቴጂ ነበር የምንከተል። ነገር ግን ከለውጥ በኋላ ብዝሃ ዘርፍ የኢኮኖሚ ልማትን እያካሄድን የቆየ ነው እና ከዚህ ውስጥ አንዱ የግብርና ልማት ዘርፍ ነው። ባለፉት ዘመናት የግብርና ዘርፍ በኢኮኖሚው ውስጥ ከፍተኛ ድርሻ እንዲጫወት ለማድረግ፣ ሁለተኛ ደግሞ ከፍተኛ የሆነ የስራ እድል እንዲፈጥር፣ እንደገናም ደግሞ በኢኮኖሚ ረገድ ያሉ የኢኮኖሚ መዛባት ችግሮችን ለማስወገድ በሚረዳ መንገድ አቅጣጫ ተቀምጦ እየሰራን ነው የምንገኘው። ከዚህ ውስጥ አንዱ በመጀመሪያ የአርሶ አደሩን እና በአጠቃላይ በእርሻ ዘርፍ የተሰማራውን፣ በግብርና ዘርፍ የተሰማራውን ሰብአዊ ሀብትና ተቋማትን የማነቃነቅ፣ የማንቃት ስራ ነው የተሰራው። ለምሳሌ ተቋማትን የግብርና ነክ ተቋማትን የማደራጀት፣ የማሰልጠን፣ ተቋማትን ለስራው አስፈላጊ የሆኑ ቁሳቁሶችንና አጠቃላይ ተቋማዊ አቅምን የመገንባት ስራ ተሰርቷል። በሁለተኛ ደረጃ የግብርናውን ዘርፍ የሚያንቀሳቅሱ አካላትን፣ በተለይም ደግሞ አርሶ አደሩን፣ አርብቶ አደሮችን፣ በተመሳሳይ በግብርና ዘርፍ የተሰማሩ ባለሀብቶችንም እንደዚሁ ሚናቸውን ሊወጡ በሚያስችሉበት ደረጃ የማሰልጠንና ለግብርና እድገት ወሳኝ አስተዋጽኦ በሚያበረክቱበት መንገድ ለማነቃነቅ ነው ጥረት የተደረገው።